በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንዴት ዋላችሁ? በምሕረት በጸጋው የደገፈን እንደ ቸርነቱ ይህን ጊዜና ሰዓት የሰጠን አምላካችን በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም የተመሰገነ ይሁን። እንኳን አደረሳችሁ። ዕብራውያን ምዕራፍ 1 ከቁጥር 1 ጀምሮ እስከ ቁጥር 14 ያለውን አነበውና ጌታ በልባችን የሚያኖረውን በጋራ ከእሱ እንሰማለን። ቁጥር 12 ላይ ያለውን ኃይለ ቃል እናሰምርበታለን፣ ወይም እዚህ ጋ ዞር ስንል የምናነበው background ላይ ያለውን ጥቅስ እንደ ርዕስ ልንይዘው እንችላለን። በእርግጥ ርዕሱ ላይ አይደለም ትኩረት ማደርገው፣ ጠቅለል ባለ መልኩ ነው የምንካፈለው። አነበውና አጭር ጸሎት እናደርጋለን። ጌታ ይረዳናል። እየሰማችሁ ነው? አዎ፣ እግዚአብሔር ዛሬም መልእክት አለው። ቃሉ ወጥቶ ሳይሰራ አይመለስም። ጌታ ለከንቱ አይናገርም። ደግሞ ስለከበረው እጅግ በእግዚአብሔር ፊት ከፍ ስላለው እውነት ነው የምንካፈለው። ስለዚህ ልባችንን በእርሱ አሳርፈን ረጋ ብለን የጌታን ምክር እንሰማለን። ከጥንት ጀምሮ እግዚአብሔር በብዙ አይነት እና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉ ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉን በሥልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ። ከመላእክት ይልቅ እጅግ የሚበልጥ ስምን በወረሰ መጠን እንዲሁ ከእነርሱ አብዝቶ ይበልጣል። ከመላእክትስ አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ፣ ደግሞም እኔ አባት እሆነዋለሁ፣ እርሱም ልጅ ይሆነኛል ያለው ከቶ ለማን ነው? ደግሞም በኩርን ወደ ዓለም ሲያስገባ የእግዚአብሔር መላእክት ሁሉም ለእርሱ ይስገዱ ይላል። ስለ መላእክትም መላእክቱን መናፍስት አገልጋዮቹም የእሳት ነበልባል የሚያደርግ ይላል። ስለ ልጁ ግን አምላክ ሆይ ዙፋንህ እስከ ዘላለም ድረስ ይኖራል፣ የመንግሥትህ በትር የቅንነት በትር ነው። ጽድቅን ወደድክ፣ ዓመፅንም ጠላህ። ስለዚህ እግዚአብሔር አምላክህ ከጓደኞች ይልቅ በደስታ ዘይት ቀባህ ይላል። ደግሞም ጌታ ሆይ አንተ ከጥንት ምድርን መሠረትክ፣ ሰማዮችም የእጆችህ ሥራ ናቸው። እነርሱ ይጠፋሉ፣ አንተ ግን ጸንተህ ትኖራለህ። ሁሉም እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ትጠቀልላቸዋለህ፣ ይለወጡማል። አንተ ግን አንተ ነህ፣ ዓመቶችህም ከቶ አያልቁም ይላል። ነገር ግን ከመላእክት ጠላቶችህን የእግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ ከቶ ለማን ብሏል? ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስት አይደሉምን? ይላል። ቅዱስ አባታችን ልዑል እግዚአብሔር የሕይወታችንም የቃሉም ባለቤት ጌታ ሆይ እኛ ሁላችን በፊትህ አለን። ምክርህን ልንሰማ፣ የምታስተምረንን ልንማር፣ ተግሳጽ ቢሆን ልንገሰጽ፣ ተስፋ ቢሆን በተስፋ ተመልተን በፊትህ ልንሆን አንተ በምታደርገንና እንድንሆን በምትወስነው ለመስማማት በፊትህ አለን። የሰራዊት ጌታ እግዚአብሔር ሆይ ምክርህ ወደ ልባችን ይምጣ። ቃልህ በመንፈስ ቅዱስ ኃይል ይብራልን። ጌታ ሆይ አንተ አስተምረን፣ አንተ ምከረን። አንተ እንደምትፈልገው እንደ አባትነትህ፣ እንደ አስተማሪነትህ፣ እንደ አምላክነትህ፣ እንደ እረኝነትህ ተናገረን። መምህራችሁ አንዱ ነው ተብሎ እንደተጻፈ አንተ መምህራችን እንደሆንክ እኛ እናምናለን። ጌታ ሆይ እንደ ቃልህ ይሁንልን። አንተ አስተምረን። ድንዛዜ የሚሆኑ፣ ማስተዋልን የሚይዙ፣ ጤናማው ምክርህን የሚጋፉ የክፋት መንፈሳውያን ሰራዊት በአንድ ሰው ላይ እንኳ ይሄን ማድረግ እንዳይችሉ ስራቸው በስምህ የፈረሰ ይሁን። ስለሰማህን እናመሰግንሃለን። በርቀት ሆነው ለሚካፈሉ፣ ይሄ በሚተላለፍበት ጊዜ ለሚያዳምጡ፣ እድሉ ለሰጠሃቸው ሁሉ ለጥቅም ይሁንልን። በጌታችን በኢየሱስ ክርስቶስ ስም አሜን። ክብርና ምስጋና ለአምላካችን ይሁን። ዕብራውያን ምዕራፍ 1ን ነው ያነበብኩት። ብዙ ጊዜ ያው በቀጥታም ሆነ እንዲሁ በተዘዋዋሪ ይሄ መልእክት በጥናትም ይሁን በስብከት ወደኛ ልብና ጆሮ በመጣበት ጊዜ ሁሉ እግዚአብሔር በልዩ ሁኔታ ጉባኤውን ወይም ደግሞ የእኛን ልብ እውነት በሆነው ለማጽናት፣ ለመትከል፣ እግዚአብሔር በሰጠን እውነት ጸንተን እንድንኖር እኛን በማከም የሚገለገልበት እውነት እንደሆነ እናስተውላለን። እኔ እንደሱ ይገባኛል። እንደምታስታውሱት ይሄ መልእክት የተጻፈው ያው ከዕብራውያን አማኞች ለሆኑ ነው። ወደ ዕብራውያን ስለሚል ርዕሱ ይሄንን ያሳየናል። ጠቅለል ባለ መልኩ የክርስትናውን ከፍተኛ ትምህርት የያዘ እንደሆነ ብዙዎቻችን እንረዳለን። የክርስትናውን ከፍተኛ ትምህርት ማለት ክርስትና ዝቅተኛ ትምህርት የለውም፣ ግን መሰረታዊ ትምህርት አለው። ዝቅተኛ ትምህርት የለውም የምለው የክርስትና የመጀመሪያው ትምህርት የሚባለው ትምህርት ሰዎችን ከጨለማ ወደ ብርሃን የሚያሻግር ነው። ሰዎች ከዘላለም ፍርድ የሚድኑበት ስለሚሆን ዋናውን መሰረታዊ የሆነውን የመንፈሳዊው ዓለም እውነት ወደ ሰው ልብ የሚያቀርብ ስለሚሆን በክርስትና ዝቅተኛና ተራ የሚባል ትምህርት የለም። ግን መሰረታዊ ትምህርት አለ። መሰረታዊን ትምህርት ለተማረ፣ በክርስቶስ ከእግዚአብሔር ጋር ለተስማማ፣ ዳግመኛ ለተወለደ፣ ግን ደግሞ ብሩክ የሆነውን ተስፋ እየጠበቀ ከብዙ ነገር ጋር እየታገለ ለሚኖር በዚህ ዓለም ላለ ሰው የክርስትናውን ከፍተኛ ትምህርት የሚያሳይ ክፍል እንደሆነ ይታወቃል። የክርስትናው ከፍተኛ ትምህርት ምንድን ነው? በማያልፍ የሕይወት ኃይል በእግዚአብሔር ቀኝ ያለውን ሊቀ ካህናት ዋስትና አድርጎ የመኖር ማስተዋል ነው የክርስትናው ከፍተኛ ትምህርት። እና በዚህ ክፉ ዓለም ውስጥ ለሚኖር ሰው በአብ ቀኝ ያለውን ከማየት በላይ የመቆም አቅም የለም። ዛሬም ያለውን ዋስትና ከማየት በላይ የመበርታት ኃይል የለም። ሁልጊዜም ቢሆን ይሄንን እውነት ማስተዋል ነው ሊያቆመን፣ ሊያበረታን፣ ይሄንን ጉዞ በተስፋና በእምነት እንድንጓዝ ሊያግዘን የሚችለው። ስለዚህ በዚህ የመጽሐፍ ቅዱስ ክፍል የተጻፈው ሁሉ የተጻፈበትን ዝርዝር ዓላማ በመጥቀስ ጊዜ አልወስድም፣ ካለን ጊዜ አኳያ። በግርድፉ ለሁለት ልንከፍለው እንችላለን። የመጀመሪያው ጌታችን መድኃኒታችን ኢየሱስ ክርስቶስ አስቀድሞ እግዚአብሔር ለሰው ጥቅም ከተናገረባቸው በተሻለውና በሚበልጠው፣ እጃችሁ ላይ ያለው መጽሐፍ ይሄንን ነው የሚያስገነዝበው። በሚበልጠው ላቅ ባለው በእርሱ በኩል ተናገረን ነው። ሁለተኛው ይሄ በንጽጽር የቀረበ ነው። ከብዙ ነገሮች ጋር ያነጻጽረዋል። እመለስበታለሁ በጥቂቱ እዚህ ምዕራፍ ላይ በምናየው መጠን ብቻ። በሁለተኛ ደረጃ ጌታችን ኢየሱስ ክርስቶስ በማያልፍ የሕይወት ኃይል የተሾመ ሊቀ ካህናት መሆኑን፣ እንደ መልከ ጼዴቅ ለዘላለም ካህን ነህ ተብሎ የተሾመ ሊቀ ካህናት መሆኑን ያሳየናል። እስከ ምዕራፍ 10 ያለው ክፍል በዚህ ቅኝት ውስጥ የሚታይ ነው። የመጨረሻዎቹ ሶስት ምዕራፎች በእምነት፣ በተስፋና በፍቅር እንዴት መኖር እንዳለባቸው ወይም እንዳለብን የሚያስገነዝቡ፣ የሚያስተምሩ ናቸው። ወደ ብዙ ዝርዝር ነገር ሳልገባ በዚህ ምዕራፍ ከቁጥር 1 ጀምሮ እስከ ቁጥር 4 እና እስከ ቁጥር 3 ማለት እንችላለን። ቁጥር 4 አንድ ላይ ተያይዞ ስላለ ነው። ከቁጥር 4 ጀምሮ እስከ ምዕራፉ ፍጻሜ ድረስ ሁለት ማነጻጸሪያዎችን ያሳየናል። የመጀመሪያው ክፍል እግዚአብሔር በተሻለው ተናገረን፣ እጅግ በተሻለው ተናገረን የሚል ነው። በደንብ አድርጋችሁ ስሙ። ይኸውላችሁ እነዚህ ምዕመናን፣ ዕብራውያን ተብለው የሚጠሩት ምዕመናን ከአይሁድ ማህበረሰብ እንደመጣራታቸው፣ በክርስቶስ እንደማመናቸው፣ በእምነት የቆዩበት ዘመን እንደ መርዘሙ ተገቢ የሆነ መንፈሳዊ እድገት ያላቸው ሰዎች አልነበሩም። ትምህርታቸው የተደበላለቀ ይመስላል። በመልእክት ውስጥ እንደምናየው ክርስቶስን አልቀው ለማየት የሚቸገሩበት ሁኔታ ያለ ይመስላል። ከመልእክቱ እንደምናየው በእርግጥ አማኞች ናቸው። የተለዩአቸው ወገኖቻቸው ዕብራውያን የሆኑቱ ያላመኑቱ ወደ ኋላ ሊስቧቸው የሚታገሉ ይመስላል። በእምነት የቆሙ ናቸው። ግን ደግሞ በማስጠንቀቂያ የታጀበ መልእክት እንደመሆኑ መጠን በእውቀት ክፍተትም ይሁን ብሩኩን ተስፋ በማስተዋል ባለማየት ምክንያት ለመውደቅ የሚችሉበት አደጋ እንዳለ ሐዋርያው ተረድቷል። ስለዚህ ራሱን ጨምሮ እኛስ ነፍሳቸውን ሊያድኑ ከሚያምኑቱ ነን እንጂ ወደ ጥፋት ከሚያፈገፍጉቱ አይደለንም ይላል። ስለዚህ በመልእክቱ ውስጥ በእምነት እንዲጸኑ፣ በእውቀትም ቢሆን ጌታ ኢየሱስን ለይተው ቀድሞ በነበሩበት የአምልኮ ሕይወትና ልማድ ከነበራቸው ነገር አልቀው እንዲያዩት ይፈልጋል። ከዛም ባሻገር ጌታ ኢየሱስ ክርስቶስ በዚህ ንባብ ውስጥ ሊቀ ካህናት ብቻም ሳይሆን የሕያው እግዚአብሔር ልጅ መሆኑን ጭምር፣ አምላክ መሆኑን ጭምር ያስገነዝበናል። ስለዚህ በዚህ መልእክት ውስጥ ያለውን እውነት የምናየው ወገኖቼ ዛሬ ከጌታ ጋር ጸንተን ለመኖር የሚያስችል ምክሮችን ለመካፈል ነው። በደንብ አድርገን እናስተውል። እግዚአብሔር ተናጋሪ አምላክ ነው፣ ይናገራል። በአንድም ሆነ በሌላ ይናገራል። ቀድሞ ከጥንት ነው የሚለው። ከጥንት የሚለው ቃል ሲጀመር ከኋላ ከሚያነሳቸው ሐሳቦች ጋር ተያይዞ እግዚአብሔር ለአባቶች ከተናገረበት ከሐዲሱ ኪዳን ዘመን በፊት የነበረውን ዘመን ያመለክታል። በዚህ ጽሑፍ የመጀመሪያ ቁጥር ላይ እንደምናየው በዚህ ዘመን መጨረሻ የሚለው ቃል ደግሞ የሐዲሱን ኪዳን ዘመን ያመለክታል። የሐዲሱ ኪዳን ዘመን በሐዲስ ኪዳን አገልጋዮች ቋንቋ የመጨረሻ ዘመን ነው። ብዙ ጊዜ የመጨረሻ ዘመን ሲባል ሁላችንም አይምሯችን የሚያስበው የዚህ ዓለም ስርዓት የሚደመደምበትን፣ ጌታ ኢየሱስ ከሰማይ ሲመጣ በክብር የሚታይበትን፣ እግዚአብሔር ባዘጋጀው ሰው እጅ ይፈርዳል ተብሎ እንደተጻፈ ሐዋርያ ሥራ ምዕራፍ 17 ቁጥር 31 ላይ በጌታችን በኢየሱስ ክርስቶስ ዳኝነት የሚጠቀለለውን የዓለምን መጨረሻ ነው። ብዙዎቻችን የዓለምን መጨረሻ የዘመን ፍጻሜ አድርገን እናስባለን። በመሰረቱ ልንገራችሁ፣ ያ መጨረሻ የዚህ የፍጥረት ዓለም አጠቃላይ እንቅስቃሴ መቋጫ ነው። ያ መጨረሻ ቅድም እንደተማርነው ጌታ ኢየሱስ ክርስቶስ በክብር ከመገለጡ ጋር የተያያዘ ነው። በዚህ የመጽሐፍ ክፍል የምንመለከተው መጨረሻ ግን እግዚአብሔር ከሰው ውድቀት ጀምሮ ለሰው የሰጠውን ተስፋ ወደ ፍጻሜ ያመጣበትን፣ ሐዲሱ ኪዳን በክርስቶስ ደም የተመረቀበትን ያንን ዘመን ነው መጨረሻ የሚለው። ወገኖቼ፣ እኛ በዚህ መጨረሻ ውስጥ ያለን፣ እኛ መጨረሻው የማያሳስበን፣ የሚመጣው ዘመን የማያስጨንቀን፣ በደስታ ጌታን የምንናፍቅ፣ በዚህ እውነት ውስጥ ያለን እኛ በመጨረሻው ዘመን እንዳለን የምናምን ነን። የመጨረሻ ዘመን በአዲስ ኪዳን ቋንቋ ክርስቶስ የተገለጠበት ነው። እግዚአብሔር ልጁን ወደ ዓለም የላከበት ነው። በእርግጥ በደንብ አስተውሉ፣ አስተውሉ። አንዳንድ የስህተት ትምህርቶች እንዳሉ አውቃለሁ። ጌታ በክብር መምጣቱን ወይም ደግሞ ዳግም ምጽአትን ወይም ደግሞ የመጨረሻውን ፍርድ የሚክዱና በመንፈሳዊ ደረጃ ጌታ ኢየሱስ ክርስቶስ መጥቷል በማለት ትንሣኤ ሙታንንም ሆነ ከዚህ በኋላ ያለውን እውነት የሚቃወም ሕሊና ያላቸው ሰዎች እንዳሉ አውቃለሁ። ከዛ ጋር አእምሯችን እንዳያገናኘው። በእርግጥ ጌታ ኢየሱስ ይመጣል። ቅድም እንደሰማነው እንዲሁ ሲሄድ እንዳያችሁት እንዲሁ ይመጣል እንደተባለ በእርግጥ ጌታ ኢየሱስ ይመጣል። በእርግጥ ቤተ ክርስቲያን ትወሰዳለች። በእርግጥ እግዚአብሔር የዚህን ዓለም ስርዓት ይፈጽማል። በእርግጥ ዳግም ምጽአት የሚባል ነገር አለ። ነገር ግን ወገኖቼ፣ ያ እኔና እናንተ የምንጠብቀው ቢሆንም ግን የኔና የእናንተ መጨረሻ ያኛው አይደለም። መጨረሻችን ተጀምሯል። ምክንያቱም ከጌታ ጋር ተስማምተናል። ከመጨረሻው ብርሃን ጋር ተገናኝተናል። ይገባችኋል? የቅድሙ ተውኔት ላይ ቀጠሮ እንደሌለ ሲናገሩ ነበር አይደል? መቼ አሁን፣ መቼ እንዲህ ሲሉ ነበር። አዎ፣ ደህንነት ቢሆን አሁን፣ ፍርድም ቢሆን አሁን አይደል? ስለዚህ አሁን ጨርሰናል ማለት ነው። የመጨረሻው ነገር ሆኗል ማለት ነው በሕይወታችን። ወገኖች፣ ይሄ የመጽሐፍ ቅዱስ ቋንቋ ነው። ጴጥሮስ መንፈስ ቅዱስ በወረደበት ዕለት ብዙዎች ግራ ገብቷቸው ጉሽ ወይን ጠጅ ጠጥተው ሰክረው ነው የሚቀባጥሩት በማለት ለማላገጥ ሲሞክሩ እግዚአብሔር የሰጠው ተስፋ ፍጻሜ መሆኑን በገለጠበት ሐዋርያት ሥራ ምዕራፍ 2 ላይ በመጨረሻው ዘመን በሴቶችና በወንዶች ልጆቼ ላይ ከመንፈሴ አፈሳለሁ የሚለው ትንቢት ተፈጽሞ ነው በማለት ያንን ጊዜ መጨረሻ ሲለው እናያለን። ስለዚህ ወገኖቼ ይኸውላችሁ በዚህ ክፍል የመጀመሪያው ክፍል ላይ እግዚአብሔር አስቀድሞ ከጥንት በመጀመሪያ ለአባቶቻችን በነቢያት ተናግሯል። በምን አይነት ሁኔታ? በብዙ አይነት ሁኔታ ነው የሚለን። እግዚአብሔር በሕልም ይናገር ነበር። እግዚአብሔር በራእይ ይናገር ነበር። ራሱ እግዚአብሔር እንደተናገረው ለሙሴ አፍ ለአፍ አናግሬዋለሁ እንዳለ አፍ ለአፍ ይናገር ነበር። እግዚአብሔር አህያም ተጠቅሞን አይተናል አይደል? በለዓምን በተመለከተ በአህያ ተናግሮ ነበር። እግዚአብሔር በልዩ ልዩ መንገድ ባለፉት ዘመናት ተናግሯል። ለአባቶቻችን በነቢያት ተናግሯል። ለቀደሙት ተናግሯል። ሲናገር ኖሯል እግዚአብሔር። አሁንም እግዚአብሔር ተናግሯል። አሁን የተናገረበት ከዛ በላቀው ነው ነው የሚለን፣ እጅግ ከፍ ባለው ነው። ወገኖቼ፣ ከዚህ በፊትም በዚህ ጉባኤ እንዳነሳሁት እጅግ በጣም ከፍ ካለ ስፍራ መውደቅ መከስከሱን እጅግ ያከፈዋል። ከዚህ ከፍታ ዕብራውያን መውደቅ የለባቸውም፣ መፈጥፈጥ የለባቸውም። ከዚህ በላይ ከፍታ የለማ። እግዚአብሔር የመጨረሻውን ነገር አደረገ። መድኃኒት ጨረሰ። እግዚአብሔር ለፈውስ የሚሆነውን ነገር ሰጠ። የመጨረሻውን ለሰው አደረገ። እግዚአብሔር ከዚህ በላይ አድርግ ብንለው ሊያደርግ አይችልም። የምህረት ጥግ፣ የይቅርታ ጥግ፣ የበጎነት ጥግ፣ የርኅራሄ ጥግ በምህረቱ ባለጠጋ የሆነው እግዚአብሔር አደረገ። ምን አደረገ እግዚአብሔር? አስቀድሞ ለአባቶቻችን በነቢያት ተናገረ። አሁን ለእኔና ለእናንተስ በልጁ ተናገረን ነው የሚለን። ክብርና ምስጋና ለስሙ ይሁን።
ይኸውላችሁ ያለንበትን እምነት ከፍታ፣ ያለንበትን ሃይማኖት ከፍታ እየሰማችሁኝ ነው? ያለንበትን እምነት ከፍታ፣ ያለንበትን ሃይማኖት ከፍታ ይነግረናል። የእምነታችን ከፍታ፣ የሃይማኖታችን ከፍታ፣ ይሄ ሃይማኖት የተመሰረተበት መሰረት ነው። መሰረቱ ደግሞ ምን እንደሆነ ነው እየተናገረ ያለው። ማነጻጸሪያዎችን ያመጣል። ብዙ ጊዜ ስላነሳ ነው በጣም ዝርዝር ነገር ውስጥ አልገባም። ከቁጥር 1 ጀምሮ እስከ 3 ድረስ ባለው ክፍል 7 ወይም 8 ልናደርጋቸው የምንችላቸውን ማነጻጸሪያዎች ያመጣል። ለቀደሙት ለአባቶቻችን በነቢያት ነው የተናገረው። በብዙ መንገድና ጎዳና ነው የተናገረው። ለኛ ግን ይላል ሁሉም ወራሽ ባደረገው ይላል። ሁሉም ወራሽ ባደረገው። ምናልባት ለዚህ የመጽሐፍ ክፍል እንግዳ የሆነ ሰው ካለ ይሄንን ይመዝግበው። ከዚህ በፊት ያልተማራችሁ ሰዎች ካላችሁ ይሄንን መዝግቡት። የሰማችሁም ብትሆኑ ወገኖቼ እግዚአብሔር ደግሞ ደጋግሞ ቃሉን ወደ ልባችን ያመጣል። የሰሙ እንዳልሰሙ ሲሆኑ አይተናላ። የሚያውቁ እንዳላወቁ ሲሆኑ አይተናል። እጅግ ከሚበልጠው እጅግ ከከበረው ሰዎች ሲንሸራተቱ፣ ሰዎች ሲወድቁ፣ ሰዎች ሲፈጠፈጡም አይተናል። ከዚህ የከበረ ተስፋና የላቀ እውነት ሰዎች በተለያየ መንገድ ወደ ኋላ ያፈገፍጋሉ። ከዚህ እውነት ይንሸራተታሉ። ስለዚህ እያንዳንዱ ሰው እንደገና ሊሰማው ይገባል፣ እግዚአብሔር ምን እንዳደረገለት፣ እግዚአብሔር ምን እንደሰራለት። ስለዚህ እያንዳንዳችን በዚህ መንፈስ ሆነን ነው የምንሰማው። ስላልተማርነው ብቻ አይደለም የምንሰማው፣ ወይም ስለተማርነው በቀዘቀዘ ልብ አይደለም የምናዳምጠው። ይመለከተናል ሁላችንም። ይሄ እውነት የማይመለከተው አንድም ሰው የለም። እዚህ ከቆምኩት ከኔ ጀምሮ እግዚአብሔር ለአባቶቻችን እንደዛ ተናገረ፣ ለኛ ግን ሁሉም ወራሽ ባደረገው ይላል። ምን ማለት ነው? በሌላ ቋንቋ ጌታ ኢየሱስ ክርስቶስ በስጋ የተገለጠውን መሲሁን ነው ንግግሩ የሚያመለክተው። በስጋ የተገለጠው ጌታ የአብ የሆነ ሁሉ የእርሱ የሆነ ሁሉን የሚጠቀልል ሁሉን የሚገዛ መንግስት፣ ኃይል፣ ስልጣንና ጌትነት ለእርሱ ሆነች እስኪባል ድረስ በታላቅ ስልጣን ግርማና ኃይል ከሁሉ በላይ የሆነ ወራሽ ነው። ወገኖቼ እግዚአብሔር አብ ከሙታን ሲያስነሳው፣ ጌታ ኢየሱስን ከሙታን ሲያስነሳው፣ በመንፈስ ቅዱስ ከሙታን ሲያስነሳው ከኃይል ከጌትነት ከስልጣናት ሁሉ በላይና በዚህ ዓለም ብቻ ሳይሆን ሊመጣ ባለው ዓለም ከሚጠሩት ስሞች ሁሉ በላይ ከፍ አድርጎ ሲያስቀምጠው በእርሱ ባደረገው ሥራ የብርታቱ ጉልበት ይታያል ይላል። ይኸውላችሁ ከኃይላት በላይ ነው፣ ከስልጣናት በላይ ነው፣ ከከፍታ በላይ ነው። በዚህ ዓለም ብቻም ሳይሆን ይመጣ ዘንድ ባለው ዓለም ከሚጠሩት ስሞች ሁሉ በላይ ከፍ ያለውን ስም የያዘው ጌታ ኢየሱስ ሁሉን ወራሽ ነው። ሁሉ በእርሱ ግዛትና ስልጣን ስር ይሆናል። ወገኖቼ በደንብ አስተውሉ። ጌታ ኢየሱስ የክርስቲያኖች ጌታ፣ የቤተ ክርስቲያን ራስ ብቻ አይደለም። የቤተ ክርስቲያን ራስ ነው፣ ግን የሁሉ ጌታ ነው። ጌታ የሁሉ ጌታ ነው። አንደበት ሁሉ ጌታ ነው ሊለው ይገባል። ጉልበት ሁሉ ሊሰግድለት ይገባል። ለእርሱ የማይሰግድ ሕዝብና መንግስት አይኖርም። ጌታ ኢየሱስ ሁሉን የሚገዛ ጌታ እንደሆነ ቅዱሳት መጻሕፍት ይነግሩናል። ወገኖቼ በደንብ አስተውሉ። በዚህ ተናገረን ነው የሚለው። ይኸውላችሁ ለእኛ የተናገረን ሁሉም ወራሽ ባደረገው ነው ነው የሚለን። በልጁ ነው ነው የሚለን። ሁሉም ወራሽ ባደረገው በልጁ ነው። ዓለማት በተፈጠሩበት ነው። እግዚአብሔር ሰማይና ምድርን የፈጠረበትን ቃሉን ነው ወደ ዓለም የላከው። ቃል ነው ሥጋ የሆነው። ዓለማት ከመፈጠራቸው በፊት የነበረው ነው። ዘመን ሊቆጠርለት ወደዚህ ዓለም የመጣው የዓለም የዘመን አቆጣጠር ለሁለት ተከፍሎ ከክርስቶስ ልደት በፊት ከክርስቶስ ልደት በኋላ እየተባለ የሚጠራበት እውነት የሆነበት የእግዚአብሔር ስጦታ እግዚአብሔር አንድ ልጁን፣ እግዚአብሔር የባህሪ ልጁን፣ እግዚአብሔር ቅድመ ዓለም ቃል የነበረውን የሰጠበት ነው ነው የሚለን። በዚህ እግዚአብሔር ተናግሮናል። እየሰማችሁ ነው ወገኖች? ክርስቶስን ያመናችሁ ሰዎች፣ ይሄን ወንጌል አሜን ያላችሁ ሰዎች በደንብ አድርጋችሁ አስተውሉ።
ይሄ እኔና እናንተን የሚመለከት ነው። ለእኛ እግዚአብሔር ተናግሮናል፣ እኛም ሰምተነዋል። ክብር ለስሙ ይሁን። ክብር ለስሙ ይሁን። ክብር ለስሙ ይሁን። በደንብ ስሙኝ። እግዚአብሔር ተናግሮናል። በምን? ሁሉ ወራሽ ባደረገው፣ ዓለማት በተፈጠሩበት በልጁ እግዚአብሔር ለእኛ ተናግሮናል። ይመለከተናል ወገኖች። ለዕብራውያን ብቻ አይደለም ይሄ፣ እኔና እናንተን ያገባናል። እስኪ እንደዚህ በሉ፣ እግዚአብሔር በሉ፣ ሁሉ ወራሽ ባደረገው፣ ዓለማትን በፈጠረበት በልጁ ለእኔ ተናግሮኛል፣ ሰምቼዋለሁ። በልጁ ነው የነገረኝ፣ በመልአክ አይደለም፣ በነቢይ አይደለም። ለአባቶቻችን እንደሱ ተናግሯል። ለእኔ ግን የተናገረኝ በልጁ ነው፣ በኢየሱስ ነው፣ ዓለማት በተፈጠሩበት። በደንብ አድርጋችሁ ስሙ። በጣም ብዙ ሰዎች በልጁ የተነገረውን አያስተውሉም። በሰዎች በኩል ለሚሰሙት ነገር በጥፍራቸው ሲቆሙ እናያለን። በደንብ እንስማ። እግዚአብሔር በዚህ ዘመን መጨረሻ የተናገረን በዚህ ነው። እርሱ ደግሞ ዓለማት ተፈጥረውበታል። እርሱ ደግሞ የእግዚአብሔር ልጅ ነው። እርሱ ደግሞ የአብ ቃል ነው። እግዚአብሔር ዓለማት በተፈጠሩበት ቃል በልጁ እኛን ተናግሮናል ነው የሚለን። በደንብ ስሙኝ። ይሄን ካለ በኋላ እሱ የክብሩ ነጸብራቅ ነው አለ። የባህሪው ትክክለኛ ምሳሌ ነው አለ። እግዚአብሔርን ከፀሐይ በታች በክርስቶስ መጠን ሊገልጠው የሚችል ማንም የለም። ለዚህ ነው ዮሐንስ እግዚአብሔርን ያየ አንድስ እንኳ የለም፣ በእቅፉ ያለ አንድ ልጁ እርሱ ተረከው ያለው። ስለዚህ ጌታ ኢየሱስ እግዚአብሔር አብን ወደ እኛ ልብ አቀረበው። እግዚአብሔር አብን ለእኛ አእምሮ አቀረበው። እግዚአብሔር አብን እንድናየው አደረገ። እግዚአብሔር አብን እንድናውቀው አደረገ። እግዚአብሔርን በልጁ በኩል አየነው። ጌታ ለፊልጶስ እንደተናገረው እኔን እንኳ ባታምኑ ስለ ስራው አታምኑም? በእኔ ያለ እሱ መሆኑን እንዴት ስራውን አይታችሁ መረዳት አቃታችሁ እንዳለ ዮሐንስ 14 ቁጥር 11 ላይ ጌታ ኢየሱስ አብን ፍንትው አድርጎ አሳየን። ይኸውላችሁ አብ በብሉይ ኪዳን ዘመን፣ አብ በብሉይ ኪዳን ዘመን፣ አብ ሲና ተራራ ላይ፣ አብ በተለያየ የእግዚአብሔር ሕዝብ ሕይወት ውስጥ እጅግ በጣም አስጨናቂ፣ እጅግ በጣም አስፈሪ፣ እጅግ በጣም ፈራጅ፣ ቅድስናው፣ ልዕልናው፣ ኃያልነቱ በሚያንቀጠቅጥ ግርማ መገለጡ፣ ያ ሁሉ ነገር በዚያን ዘመን የነበሩ ሰዎች በእኛ መጠን እግዚአብሔርን ባላወቁበት ዘመን እግዚአብሔር በዛ ሁኔታ ነበር ይታይ የነበረው። አሁን ግን እግዚአብሔርን ቅርብ አደረገልን። ጌታ ኢየሱስ ክርስቶስ ቅርብ አደረገልን። እግዚአብሔር ማለት ኢየሱስ ክርስቶስን ወደዚህ ዓለም የላከ፣ ቃል ሥጋ እንዲሆን የፈቀደ፣ የማይሞተው ስለ ኃጢአታችን እንዲሞት የወሰነ፣ እጅግ የሚወደን፣ አንድ ልጁን እስኪሰጥ ድረስ የሚወደን፣ ስለ እኛ በዚህ መጠን የሚራራ፣ ስለ እኛ በዚህ መጠን የሚምር፣ ስለ እኛ በዚህ መጠን የሚገደው መሆኑን በክርስቶስ አየነው። እግዚአብሔር በክርስቶስ ካልታየ አይገባም ወገኖቼ። እግዚአብሔር ፍቅር ነው ያልነው ልጁን መስጠቱን አይተን ነው። እግዚአብሔር ጻድቅ ነው፣ ፈራጅ ነው ያልነው ኃጢአታችንን በልጁ ላይ አድርጎ ኃጢአት የሚጠይቀውን ዋጋ መክፈሉን አስተውለን ነው። እግዚአብሔር በልጁ በኩል ለእኔና ለእናንተ ቅርብ ሆኖልናል። የክብሩ መንጸባረቅ ነው። የባህሪው ትክክለኛ ምሳሌ ነው ጌታ ኢየሱስ። ጌታ ኢየሱስ ዓለማት በስልጣኑ ቃል ተደግፈው የሚኖሩ ሁሉን በኃይል በስልጣን ባለው ቃል ደግፎ የሚያኖር አምላክ ነው። እንዴት እንደምትረዱት አላውቅም። ቶኔን ብቀንስና ዝግ ብዬ ብዙ ብላችሁ ደስ ይለኝ ነበር። ምጮኸው ከዝናቡም ጋር ጭምር ነው። ይገባችኋል አይደል? ነው አይደል? ምንም አታመጡም ስለማትወጡ ዛሬ። እግዚአብሔር ይባረክ። እግዚአብሔር ይመስገን። እግዚአብሔር ይመስገን።
አዎ፣ ፈቃድ የእግዚአብሔር ፈቃድ ነው የሚሆነው በሕይወታችን ሁልጊዜም ቢሆን። እግዚአብሔር ይመስገን። ስለ ሁሉም እጮሃለሁ። ጩህ፣ ድምፅህን እንደ መለከት አንሳ የሚል ጥቅስ ስላለ እጮሃለሁ። እናንተም ስለምትሰሙኝ እግዚአብሔርን አመሰግናለሁ። ክብር ለስሙ ይሁን። እግዚአብሔርን ስለምትሰሙት ማለት ነው። ስልጣን ባለው ቃሉ ሁሉን ደግፎ የያዘ፣ ኃጢአታችንን በራሱ ደም ያነጻ፣ ይህን ሁሉ ካደረገ በኋላ በነበር የማናስበው ሁሉን በጽድቅ ፈጽሞ በክብር ወደ አባቱ የሄደ በግርማው ዙፋን ቀኝ የተቀመጠ ነው ይለናል። እግዚአብሔር በዚህ ነው እኛን የተናገረን። እየሰማችሁ ነው። እግዚአብሔር በዚህ ነው እኛን የተናገረን። ወደ ዓለም የመጣው ይሄ ጌታ ነው። ቤተ ክርስቲያን የቆመችበት እውነት ይሄ ነው። እግዚአብሔር ለሰው ሁሉ ያበራው ብርሃን ይሄ ነው። ሰው ሁሉ ቢቀበለው የሚድንበት እውነት ይሄ ነው። እግዚአብሔር በዚህ ተናገረን ነው እያለን ያለው የዕብራውያኑ ጸሐፊ። ይሄንን ይናገርና ወደሚቀጥለው አንቀጽ ደግሞ ሲሻገር በግርማው ዙፋን ቀኝ የተቀመጠው ኢየሱስ ክርስቶስን ከመላእክት ጋር ያነጻጽራል። የማይነጻጸሩ ነገሮችን እንደሚያነጻጽር የምታውቁ ይመስለኛል አይደል? ለንጽጽር የማይቀርቡ ነገሮችን እንደሚያነጻጽር የምትረዱ ይመስለኛል። እውነቱን ለመናገር ተጽፎ ስላገኘ ነው፣ በተጻፈበት ሁኔታ ማሰብም ልክ ስለሆነ ከዚህ ውጪ መሆን ስለማንችል በዚህ ሁኔታ እናነጻጽራለን። ለኛ ኢየሱስ እርሱ ክርስቶስ የሕያው እግዚአብሔር ልጅ መሆኑን ለምናምን፣ ለኛ በሥጋ የተገለጠ አምላክ መሆኑን ለምናምን፣ ለኛ እግዚአብሔር በኢየሱስ ክርስቶስ የሰራውን ስራ በሌላ በማንም እንዳልሰራው ሊሰራውም እንዳልቻለ የምናምን እኛ ይህንን ንጽጽር ይዞ መቅረብ አያስፈልገንም። ምክንያቱም ጌታ ከሁሉ በላይ ነው አለኛ። ነገር ግን በተጻፈው መጠን ለምንድን ነው ሐዋርያው ማነጻጸር ያስፈለገው? በእርግጥ ዕብራውያን ለመላእክት የተለየ ነገር ያላቸው ይመስላል ጽሑፉ ውስጥ። ምክንያቱም ምናልባትም በመላእክት ስርዓት ሕግን ተቀብለዋል። ሙሴ ሕጉን ለመቀበል፣ የምስክሩን ጽላት ለመቀበል ወይም ብሉይ ኪዳን በሆነበት ጊዜ ወደ ተራራ ሲወጣ በተራራው ላይ መላእክት እንደነበሩና አስደናቂ ነገር ይታይ እንደነበረ ቅዱሳት መጻሕፍት ይነግሩናል። ከዚህ የተነሳ በአዲስ ኪዳን መጻሕፍትም በእንዲሁ አይነት ሁኔታ ሕግን እንደተቀበሉ ተመዝግቧል። መላእክት በብሉይ ኪዳን ዘመን በተለያየ ሁኔታ ይገለጡ ነበር። ያ ሁኔታ በአንዳንድ የአይሁድ መጻሕፍትም ላይ የመላእክትን አገልግሎትና ከዛ ጋር የተያያዘውን ነገር በተመለከተ ዘርዘር ያሉ ጽሑፎች ስላሉ በሥጋ የተገለጠው ጌታ ኢየሱስን ከመላእክት ጋር አነጻጽረው መላእክት ላቅ ያለ ስፍራ ያላቸው መስሎ ይታያቸው የነበሩ ሰዎች ከዕብራውያን ዘንድ ካመኑት ማለት አይደለም እንደነበሩ ያሳያል። ከዚህ የተነሳ ይሄ ንጽጽር አስፈላጊ ሆኖ ተገኝቷል። ንጽጽሩ አይደለም የኔ ትኩረት፣ ምክንያቱም ንጽጽሩን በተመለከተ አናነጻጽረውም። እንደተጻፈው እኛ ተቀብለናል። ክብር ለስሙ ይሁን። ስለማናነጻጽረው ያው የተጻፈውን አስታውሻችሁ የመጨረሻው ነገር ላይ ትኩረት አደርጋለሁ። ይኸውላችሁ ንጽጽሩን ሲጀምር በዚህ የመጀመሪያው ምዕራፍ ላይ፣ ቀጣዩ ምዕራፍ ላይ ይሄ ጉዳይ ይቀጥላል። በደንብ አድርጋችሁ ስሙኝ። በዚህ ምዕራፍ ላይ መላእክትን ከጌታችን ከኢየሱስ ክርስቶስ ጋር ያነጻጽራል። ንጽጽሩ ደግሞ ከስም ነው የሚጀምረው። ከስም ነው የሚጀምረው። ከመላእክት ይልቅ የሚበልጥን ስም በወረሰ መጠን ከእነርሱ ይበልጣል ሳይሆን አብዝቶ ይበልጣል ይላል። እየሰማችሁኝ ነው? ስም መጠሪያ ብቻ ነው እንደምናውቀው። በእኛ ታሪክ ውስጥ ስም መጠሪያ ነው። እኔን አሰግድ ብለውኛል። ሌላ ብለውኝ ቢሆኑ ምንም ችግር የለም። ሌላ ነበር የሚሆነው ስሜ። አሁንም ካልተመቸኝ ዳቦ አስቆርሼ ስሜን ባስቀይር ያው እኔ ያው ስሜ መጠሪያዬ ምንም ሊሆን ይችላል። ከሕግ አኳያ እንደው ይሄ ስም ለአንተ አይገባህም ምናምን የሚል ሕግ አለ። የሕግ ባለሙያ እዚህ አለ አለ። ስም ይሄ ስም ልታወጣ የንግድ ከሆነ አዎ፣ ለቢዝነስ ወይም ለሌላ ነገር ከሆነ አዎ። ግን በእርግጠኝነት አንድ እናት ለልጇ ስም እንድታወጣ የምታወጣውም ስም በሕግ ተደንግጎ እንዲህ እንዲህ አይነት ስም እንዳታወጪ ወይም አባት እንዳያወጣ የሚል ድንጋጌ ያለ አይመስለኝም። ስለዚህ ሰዎች የፈለጉትን ስም አንዳንዴ እምነታቸውን፣ አንዳንዴ ተስፋቸውን፣ አንዳንዴ የተለያየ ነገር አቋማቸውን፣ አንዳንዴ በኑሯቸውና በሕይወታቸው የገጠማቸውን የመረረ ታሪክ ሊሆን ይችላል። ያሳለፉትን የሆነ ነገር ማስታወሻ ሊሆን ይችላል። ልጃቸው ላይ ይለጥፋሉ። እና ሰዎች በዚህ አይነት ሁኔታ ስም ይወጣላቸዋል። አንድ ሰው ምን ሲል ሰማሁት? ስም በገንዘብ ቢሆን ኖሮ፣ እንደ ውድ ውድ ስሞች በገንዘብ እንደው ተከፍሎ ቢሆን ኖሮ ስም የሚወጣው አለ፣ የእኛ ሰፈር ልጆች ጭቃ፣ ጠጠር፣ ቆርኪ ነበር ስማችን የሚሆነው አለ። ስማችን እንደሱ ይሆን ነበር አለ። ግን ምንም ችግር የለውም፣ ስም በቃ ይወጣል። ለምን ይሄን አወጣሽው ለምን የሚል የለም። አንድ እንደውም ከስም ጋር ተያይዞ አንድ ለልጇ በጣም ረጅም ስም፣ ይሄ Guinness Book ላይ የተመዘገበ ረጅም ስም ያወጣች ሴት አለች። ይኸውላችሁ የ company ዎች፣ የመኪና ስሞች፣ በዓለም ላይ ያሉ ከተሞች፣ በጣም የምታቀውን ሁሉ ሰብስባ ለልጇ ስም አወጣች። እና ቀጣጥላ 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 ይሄንም ያህል ድፎም ያህል መጽሐፍ ይዛ ልታስመዘግብ ሄደች። መዘገቡላት። ግን የዓለም ቂሏ ሴት ብለው ነው የመዘገቡት። መጠሪያ አይሆንም፣ ግን ለማስመዝገብ በቃ እዛ ይሄ በቃ ድንቃ ድንቅ የሚመዘገብበት መጽሐፍ ላይ ለማስመዝገብ ይሄንን አደረገች። ምን ልላችሁ ነው? ይኸውላችሁ ስም በእኛ ታሪክ ውስጥ እንደየባህሉ፣ እንደየቋንቋው፣ እንደየቤተሰቡ፣ እንደየግለሰቡ ስም ይወጣል። ከዚህ ውጪ ምንም ነገር የለው። ካልፈለግከው ትቀይረዋለህ። ምንም ችግር የለውም። ስም መጠሪያ ብቻ ነው። እንደው አሁን ለምሳሌ ሁለት ሰዎችን እዚህ ጋር አምጥቼ አቁሜ እስኪ በእነዚህ ሁለት ሰዎች መካከል እስኪ አነጻጽሩ ብላችሁ፣ ሁለት ሰው ብጠራ አሁን እዚህ መድረክ ላይ አነጻጽሩ ብላችሁ፣ እንግዲህ ቁመታቸውን ልታነጻጽሩ ትችላላችሁ፣ ሌላ ነገር ልታነጻጽሩ ትችላላችሁ፣ ትምህርታቸውን ልታነጻጽሩ ትችላላችሁ። ሌላም ሌላም ነገር ካለ በቃ ይነጻጸር በተባለበት ርዕስ ልታነጻጽሩ ትችላላችሁ። ግን አንድ ሰው እንደው ማነጻጸር ስንጀምር ከስሙ ልጀምር። ስሙ ለምሳሌ ይበልጣል እና ከስሙ ጀምሮ ስሙ እንኳ ከዚህ ሰውዬ ይበልጣል እንላለን። ለምሳሌ ሁለት ሐኪሞችን ብናነጻጽር ከስማቸው እንጀምራለን፣ ከመጠሪያ ስማቸው ማለት ነው። ሙያቸው ሌላ ጉዳይ ነው። ከመጠሪያ ስም እንጀምራለን። ይጀምራል ወይ? ይጀምራል። ሁለት የሆነ የአገር መሪዎችን እናነጻጽር ብንል፣ በታሪክ ውስጥ የምናውቃቸውን ሰዎች እናነጻጽር ብንል፣ ወደ ስማቸው ሄደን እንደው ዝም ብሎ በዘለፋ እንደው ስምን መልአክ ያወጣዋል ይላል መቼም ይባላል፣ ይላል ሳይሆን ይባላል። ስምን መልአክ ያወጣዋል ይባላል ሲሉ እሰማለሁ። እና እንደው ቁርጥ ስራዋን እኮ ነው የሚያሳየው ስሟ ይባላል። እንደዚህ ሲባል ልንሰማ እንችላለን። Formally ግን ስም ማነጻጸሪያ አይሆንም እንደምናውቀው። ወደዚህ መጽሐፍ ስንመጣ ግን ሐዋርያው ከስም ነው የጀመረው። በጣም አስገራሚው ነገር ይኸውላችሁ፣ ስሙን ከስማቸው ጋር አይደለም፣ ስሙን ከማንነታቸው ጋር ነው ያነጻጸረው። አስተውላችሁት ይሁን? ስሙን ከስም ጋር አይደለም፣ ስሙን ከማንነት ጋር። ከመላእክት የሚበልጥን ስም በወረሰ መጠን አለ ከነሱ እጅግ አብዝቶ ይበልጣል። ይኸውላችሁ ሚካኤል ከሚለው፣ ገብርኤል ከሚለው፣ መጽሐፍ ቅዱሱ ላይ ያሉት እነዚህ ናቸው። ከዛ ስናልፍ ሌሎቹንም ጨምረን ብንጠራ በስም፣ ሌሎቹንም ጨምረን ብንጠራ የነዚህ መላእክት ስም ኢየሱስ ከሚለው ስም ጋር ተነጻጽሮ እስኪ ሚካኤል ሲባል እስኪ ኢየሱስ ሲባል አይደለም እያለ ያለው፣ ኢየሱስ የሚለውን ስም ከመልአኩ ጋር አነጻጸረ። ይገባው ነበር? ተገብቶታል። ይገባችኋል? ስም ንጽጽር ውስጥ አዎ። ምክንያቱም ይኸውላችሁ የእሱ ስም አካሉን ይወክላል።
በስሜ ባላችሁበት አለሁ ብሎናል። ኢየሱስ የሚለው ስም በተጠራበት፣ በእምነት በተጠራበት፣ የእግዚአብሔር ልጅ በተጠራበት አለ እሱ። ስፍራ የማይወስነው፣ ቦታ የማይገድበው፣ ሁኔታ የማይጋርደው የእግዚአብሔር ልጅ ኢየሱስ ስሙ በተጠራበት የሚኖር፣ በስሙ የኃጢአት ስርየትና ንስሐ የሚሰበክበት፣ አጋንንት ከሰው ተነቅለው የሚወጡበት፣ የታሰረ የሚፈታበት፣ ጨለማ የሚገፈፍበት ሕያው ስም። ይሄ ሕያው ስም ከመላእክቱ ስም አይደለም፣ ከአካላቸው እንኳ በብዙ ይበልጣል ስሙ። ምክንያቱም እኛን ከሞት ኃይል ያዳነን ጌታ ኢየሱስ ክርስቶስ ነው። ስሙ መድኃኒት ነው። ስሙ ፈውስ ነው ወገኖቼ። ስሙ ከእግዚአብሔር ጋር የተስማማንበት እውነት ነው። ስሙ ኃያል ነው። ስሙ ከሁሉ ይበልጣል። ኢየሱስ ከማለት በላይ በዚህ ዓለም ብቻም ሳይሆን ይመጣ ዘንድ ባለው ዓለም እንኳ ከሚጠሩ ስሞች እጅግ የላቀ ስም ሌላ የለም። ይሄ ስም እጅግ የከበረ ነው። ይሄንን ያነጻጽርና ስሙ ከስማቸውማ ከበለጠ አካሉማ እንዴት፣ እሱ እንዴት ለሚለው ጥያቄ ራሱ የሰጠው ምላሽ ማንነቱማ አብዝቶ አለ። አብዝቶ በብዙ አይነጻጸርም። ወደ ንጽጽር ውስጥ አይገባም። ይሄንን ይላል። ቀጠለና ከመላእክትስ አለ አንተ ልጄ ነህ፣ ደግሞም እኔ አባት እሆነዋለሁ እርሱም ልጅ ይሆንልኛል ያለው ከቶ ለማን ነው ይላል። ይሄንን ለማን ብሏል እግዚአብሔር? ከጌታችን ከኢየሱስ ክርስቶስ በቀር እግዚአብሔር አብ እንዲህ አይነት ምስክርነት ለማን ሰጥቷል? እኔ ዛሬ ወለድኩ፣ አንተ ልጄ ነህ ያለው ከቶ ለማን ነው? ዝም ብሎ ከቶ ለማን ነው አይደለም፣ ከመላእክትስ ነው የሚለው። ይሄንን ካለ በኋላ ይሄንን ለማን ብሏል ይላል። እኔ አባት ሆነዋለሁ እርሱም ልጅ ይሆንልኛል ያለው ከቶ ለማን ነው? ስለዚህ እግዚአብሔር ለማንም ያላለውን ለልጁ ብሏል። ለጌታችን ለኢየሱስ ክርስቶስ ምስክር ሆኗል። ልጄ ብሎ አስተዋውቆታል፣ ገልጦታል ለሰዎች። ጴጥሮስ ለዛ ነው የእሱን ግርማ አይተን እንጂ በብልሃት የተፈጠረውን ተረት ሳንከተል የጌታችን የኢየሱስ ክርስቶስን መምጣት አስታወቅናችሁ። ከገናናው ክብር በእርሱ ደስ የሚለኝ የምወደው ልጄ ያ ነው የሚል ድምፅ በመጣለት ጊዜ ከእግዚአብሔር አብ ክብርና ምስጋናን ተቀብሏል። እኛ በቅዱሱ ተራራ ስር ሳለን ይሄንን ሰምተነዋል። እግዚአብሔር አብ አንተ ልጄ ነህ እኔ ዛሬ ወለድኩ በማለት ምስክርነት የሰጠው የእግዚአብሔር አብ ልጅ ነው ይላል። በጣም አስገራሚው ነገር የእግዚአብሔር አብ ልጅ ነው ብቻም ሳይሆን በኩሩን ወደ ዓለም ሲያስገባ የእግዚአብሔር መላእክት ሁሉ ለእርሱ ይስገዱ ይላል። ስለዚህ መላእክት የሚሰግዱለት፣ የሚያመልኩት፣ የሚያከብሩት ጌታ ነው። መላእክቱን ራሱ መናፍስት አገልጋዮቹንም የእሳት ነበልባል የሚያደርግ ነው ይላል። ወገኖቼ በዚህ ክፍል ፈጣሪ የሆነው መላእክት የሚሰግዱለት መናፍስቱን እሳታውያን ያደረገ የእሳት ነበልባል ያደረገ እሱ እንደሆነ በሥጋ የተገለጠው ይነግረናል። ይሄንን የሚያደርገው እርሱ ነው ይላል። እና ታዲያ እሱ ማን ነው? በዚህ ክፍል ውስጥ ይኸውላችሁ ጥቅስ ለመጥቀስ እነዛን ሐሳቦች ከዛም ከዚህም ለማምጣት ስላልተመቸኝ ነው። በጣም እየጮህኩ ስለሆነ ጊዜውንም ታሳቢ አድርጌ ጠቅለል አድርጌ እየተናገርኩ ስለሆነ ነው። ወደ 7 ከብሉይ ኪዳን የተወሰዱ ጥቅሶች በዚህ ምዕራፍ ላይ ተሰግስገዋል። እነዚህ የተሰገሰጉት ጥቅሶች ዋናው ዓላማቸው ኢየሱስ ቅድመ ዓለም የነበረው እግዚአብሔር በነቢያት በተጠቀሰበት ቃል መጠራቱን ለማረጋገጥና ለማሳየት ጭምር የተጻፈ ነው። ለምሳሌ እግዚአብሔር ራሱን በዘላለማዊነት ገልጧል። አንተ ግን አንተ ነህ፣ ዓመቶችህ ከቶ አያልቁም ተብሎ በመዝሙረኛው በዳዊት የተዘመረለት አምላክ ነው። ይሄንን ጥቅስ እንዳለ ወስዶ በጌታችን በኢየሱስ ክርስቶስ ማንነት ዙሪያ ምስክር አድርጎ ያቀርበዋል። ከዚህ የተነሳ ጌታችን መድኃኒታችን ኢየሱስ ክርስቶስ በእርግጥ ልዑል አምላክ መሆኑን፣ እግዚአብሔር ልጁን ወደ ዓለም እንዳስገባ፣ በልጁ በኩል እኔና እናንተን እንደታረቀ ለማሳየት፣ ልጁም የዘላለም አምላክ መሆኑን ለማሳየት ይጠቀምባቸዋል። ስለ መላእክትም መላእክቱን መናፍስት አገልጋዮቹንም የእሳት ነበልባል የሚያደርግ ይላል ይልና ስለ ልጁ ግን ይላል። ይኸውላችሁ ይሄን ጥቅስ እንዳለ quote አድርጎ ያመጣል። ስለ ልጁ ግን አምላክ ሆይ ዙፋንህ እስከ ዘላለም ድረስ ይኖራል። የማን ዙፋን? የልጁ ዙፋን። ዙፋንህ እስከ ዘላለም ይኖራል። ይሄ ስለማን የተነገረ ነው ይለናል? ስለ ልጁ። ይሄንን እየነገረን ያለው ማን ነው? መንፈስ ቅዱስ። መንፈስ ቅዱስ በዳዊት አንደበት ለእግዚአብሔር የተባለውን ለኢየሱስ ክርስቶስ ያመጣል። ኢየሱስ ቅድመ ዓለም የነበረ፣ ሰማይ ምድር የተፈጠረበት ቃል ስለሆነ፣ መለኮት ስለሆነ፣ በስጋ የተገለጠ አምላክ ስለሆነ፣ መላእክትን የፈጠረ ስለሆነ፣ የእሳት ነበልባል ያደረጋቸው ስለሆነ፣ መላእክት የሚያገለግሉት ስለሆነ፣ ጌታ ኢየሱስ ክርስቶስ በስጋ ተገልጦ በምድር ላይ እንኳ በታየበት ጊዜ መላእክት እንዴት ባለ ሁኔታ እግዚአብሔርን እንዳከበሩ ሉቃስ መዝግቦልናል። ሉቃስ ምዕራፍ 2 ላይ እንዳነበብነው መላእክት እንኳ የሚሰግዱለት የሚንበረከኩለት ጌታ ነው ይልና ስለ ልጁ ከቁጥር 8 ጀምሮ እንዲህ ይለናል። አምላክ ሆይ ዙፋንህ እስከ ዘላለም ድረስ ይኖራል። የመንግሥት በትር የቅንነት በትር ነው። ጽድቅን ወደድክ አመፅንም ጠላህ። ስለዚህ እግዚአብሔር አምላክህ ከጓደኞች ይልቅ በደስታ ዘይት ቀባህ ይለዋል። ጓደኞች አሉት ማለት ነው። ጓደኞቹ እነማን ናቸው? እነማን ይመስሏችኋል? ጥያቄ ያልገባችሁ? ጓደኞች አሉት? ምን ነው የሉትም አትሉኝ መቼም እየሰማችሁ። ጓደኞች ነበሩት? እነማን ናቸው ጓደኞቹ? ምን እያለን ነው? ይኸውላችሁ ከጓደኞች ይልቅ በደስታ ዘይት ቀባህ። እግዚአብሔር አስቀድሞ የተናገረባቸው ነቢያት በእግዚአብሔር ጸጋ የተናገሩ፣ እግዚአብሔር አስቀድሞ ደግሞ ሕዝቡን እንዲያስተዳድሩ በነቢያት በኩል የቀባቸው፣ እስራኤልን ሲያስተዳድሩ የነበሩ ትልልቆቹ፣ በየትኛውም ዘመን ለእግዚአብሔር ሥራ ራሱ እግዚአብሔር ወደ ዓለም ያስገባቸው የላካቸው፣ በዓለም የነበሩ ወደ ወገኖቻቸው በእግዚአብሔር መንፈስ ተነድተው ሲያገለግሉ የነበሩ፣ ከነዚያ ሁሉ በተለየ ሁኔታ እግዚአብሔር በደስታ ቀብቶሃል ነው የሚለው። ለምሳሌ የዕብራውያኑ ጽሑፍ ከክህነት ጋር ተያይዞ በንጽጽር ብዙ ስለሚል እሱ ሐሳቡን ግልጽ ያደርግልናል። በዘመነ ብሉይ ያገለግሉ የነበሩ ሊቃነ ካህናት ነበሩ። እነዚህ ሊቃነ ካህናት ያለ መሐላ ተሹመዋል። እርሱ ግን በመሐላ ተሾመ። እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎ እግዚአብሔር በመሐላ ሾሞታል ይላል። ስለዚህ በመሐላ የተሾመው እርሱ ከዛ በፊት ያለ መሐላ ካገለገሉት ይልቅ በደስታ የመጣበትን ዓላማ ሊፈጽም በሚችልበት ታማኝነቱ መጠን በእግዚአብሔር የተቀባ ሊቀ ካህን ነው። መሲህ ነው ጌታ ኢየሱስ ክርስቶስ። እግዚአብሔር እሱን አክብሮታል። ቀባህ ማለት ዘይት አናቱ ላይ ደፍቶበታል ማለት አይደለም። ለዚህ ተለይቷል። እግዚአብሔር አክብሮታል ማለት ነው። እግዚአብሔር አክብሮታል። እግዚአብሔር ከፍ አድርጎታል። ከማን ይልቅ? ቀድሞ ከተናገረባቸው፣ ቀድሞ እግዚአብሔር ሕዝቡን ከጠራባቸው በተለየ ሁኔታ በደስታ እግዚአብሔር አክብሮታል። ኢየሱስ እርሱ ክርስቶስ መሆኑን በሚያረጋግጥ ክብር እግዚአብሔር ልጁን እንዳከበረው ይነግረናል። እግዚአብሔር አክብሮታል፣ በደስታ ዘይት ቀባህ ይለዋል። ይሄም አልጠቀመው። ይቀጥልና ጌታ ሆይ አንተ ከጥንት ምድርን መሰረትክ ይላል።
ሰማዮችም የእጆችህ ሥራ ናቸው፣ እነርሱ ይጠፋሉ፣ አንተ ግን ጸንተህ ትኖራለህ። ሁሉም እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ትጠቀልላቸዋለህ፣ ይለወጡማል። አንተ ግን አንተ ነህ፣ ዓመቶችህም ከቶ አያልቁም ይላል። እግዚአብሔር ይባረክ። በእውነት ዝርዝርም የሚያስፈልገው አይመስለኝም። ይህንን በደንብ አድርገን እናስተውለው። እግዚአብሔር ወደ ዓለም ያስገባው ልጁን ነው እያለን ነው። ወደ ዓለም ያስገባው እጅግ የከበረውን ነው እያለን ነው። ወደ ዓለም ያስገባው የዘላለም መንግስት ባለቤት የሆነውን ነው እያለን ነው። አንተ ከጥንት ምድርን መሰረትክ ይለዋል። ሰማዮችም የእጆችህ ስራ ናቸው። የማ በስጋ የተገለጠው አምላክ የማ የቃል እግዚአብሔር በቃሉ ነው ሁሉን የፈጠረው። ሰማዮች የእጆችህ ስራ ናቸው፣ እነርሱ ይጠፋሉ፣ አንተ ግን ጸንተህ ትኖራለህ። ሁሉም እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ትጠቀልላቸዋለህ፣ ይለወጡማል። አንተ ግን አንተ ነህ፣ ዓመቶችህም ከቶ አያልቁም። ክብር ለስሙ ይሁን። አንተ ግን አንተ ነህ፣ ዓመቶችህም ከቶ አያልቁም። እግዚአብሔር ዘመን በማይለውጠው ልዑል ነው የተናገረን። ጊዜ በማይለውጠው ታላቅ ነው የተናገረን። ከዚህ በላይ እግዚአብሔር ለማንም ምንም ማድረግ አይችልም። ለማንም ምንም ማድረግ አይችልም። ጌታ ኢየሱስ ክርስቶስ የዘላለም አምላክ በስጋ የተገለጠ እግዚአብሔር ለሰው የሰጠው ተስፋ ፍጻሜ ሆኖ የመጣ እኛን ያዳነ ምንም በስጋ ተገልጦ ራሱን ቢያዋርድም ክብሩ ግን በዚህ መጠን ከፍ ያለ የላቀ መሆኑን ይነግረናል። እግዚአብሔር በትልቁ ነው የተናገረን። ከዚህ አንወርድም። በትልቁ ነው የተናገረን፣ እጅግ በትልቁ እግዚአብሔር በሚበልጠው ተናግሮናል፣ በላቀው ተናግሮናል። እየሰማችሁ ነው ወገኖች? አሁን ከዚህ ሰው ይኸውላችሁ ይሄን ሁሉ ካለ በኋላ ወደ ምዕራፍ 2 ቁጥር 1 ተሻግሮ ከሰማነው ነገር ምናልባት እንዳንወሰድ ለእርሱ አብልጠን ልንጠነቀቅ ያስፈልገናል ይላል። ምዕራፍ 12 ላይ ደግሞ በእርግጥ ከደሙ ጋር የተያያዘ ንግግር ነው የሚናገረው። ቁጥር 26 ላይ ለሚናገረው እምቢ እንዳትሉ ተጠንቀቁ ይላል። በደንብ አድርጋችሁ ስሙኝ። እግዚአብሔር በዚህ ነው የተናገረን። ይሄ አሁን ያለንበት ህይወት በዚህ ልክ የተጀመረ ነው። እዚህ መሰረት ላይ ነው የቆምነው ወገኖቼ። በዚህ መሰረት ላይ ተደላድለን እንቁም። የጌታ ጸጋ ይብዛልን። ጌታ ኢየሱስ የዘላለም አምላክ ነው። ዕብራውያን 13 ቁጥር 8ም ላይ ኢየሱስ ትላንትናም ዛሬም እስከ ለዘላለም ያው ነው በማለት እንደተናገረው ይሄ ጌታ ዘመን የማይለውጠው የሁል ጊዜ ጌታ ነው። ሕያው የሆነ በማያልፍ የሕይወት ኃይል የተሾመ ሊቀ ካህናት ብቻም ሳይሆን ዘመን የማይለውጠው ንጉሥ ነው። ይሄ ዳኛ ነው። ይሄ አሸናፊ ነው። ይሄ ከሁሉ በላይ ነው። ይሄ ሁሉን ጠቅላይ ነው። በእውነት በጣም ብዙ ባልኳችሁ ደስ ይለኛል። ብዙ ጮህኩ። ሰምታችኋል። እነዚህን ሁለት ነገሮች አስምሩበትና መልእክቴን ላብቃ። የመጀመሪያው እግዚአብሔር ከሁሉ በላቀው ነው የተናገረኝ። በቃ ከዚህ በላይ እግዚአብሔር ምንም ሊያደርግ አይችልም የሚል ነው። ሁለተኛው ጌታ ኢየሱስ ክርስቶስ ከመላእክትም ከስልጣናት ከኃይላትም ከየትኞቹም በላይ ነው። ይሄ አሁን የተከተልነው ንጉሥ፣ ይሄ አሸናፊ ጌታ ለዘላለም የሚኖር ብቻም ሳይሆን ሁሉን የሚጠቀልልና የሚያሳልፍ ነው። ወገኖቼ ከጠቅላዩ ጋር ነው አብረን የቆምነው፣ ሁሉን ጠቅሎ ከሚያሳልፈው ጋር። ክብር ለስሙ ይሁን። የተስማማ ነው ከእሱ ጋር። በዚህ ልክ እናስብ፣ በዚህ ልክ እንኑር፣ በዚህ ልክ ከጌታ ጋር እንጣበቅ። ሌላ ሁሉ ነገር ኃላፊ ነው። ሁሉ ነገር ኃላፊ ነው። የማያልፍ ክብር የለም። የማይሻር ስልጣን የለም። የማይወይብ መልክና ቁመና የለም። የማይላሽቅ ጉልበት የለም። የማያልቅ ገንዘብ የለም። የማይደበዝዝም ዝና የለም። በምድር ላይ ዘላለማዊም ዕድሜ የለም። ሁሉ ነገር የሚያልቅለት ነው። ከዚህ ሕያው ጌታ ጋር እንስማማ።
ከእሱ ጋር ተስማምተን እንኑር። እርሱ ከሁሉ በላይ ነው። እሱ ነው እየነገረን ያለው እና ደስ ሊለን ይገባል። ከእሱ ጋር በመስማማታችን እግዚአብሔር ከሁሉ ባላቀው በክርስቶስ ከእግዚአብሔር ጋር በመስማማታችን ደስ ሊለን ይገባል። የጌታ ጸጋ ይብዛላችሁ። ጌታ ቁጥር 10 ላይ ያለውን ቃል አብረነው ብለነው ባበቃ ደስ ይለኛል። እስኪ ጌታ ሆይ በሉ እስኪ። አንተ ከጥንት ምድርን መሰረትህ፣ ሰማዮችም የእጆችህ ሥራ ናቸው። እነርሱ ይጠፋሉ፣ አንተ ግን ጸንተህ ትኖራለህ። ሁሉም እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ትጠቀልላቸዋለህ፣ ይለወጡማል። አንተ ግን አንተ ነህ፣ ዓመቶችህ ከቶ አያልቁም። አንተ ግን አንተ ነህ፣ ዓመቶችህ ከቶ አያልቁም። አንተ ግን አንተ ነህ፣ ዓመቶችህ ከቶ አያልቁም። ክብር ለስሙ ይሁን። አንተ ግን አንተ ነህ።